የእስራኤልም ልጆች የግብፅ ምድር በከነዓን ምድር እነርሱና አባቶቻቸው የተቀመጡበት ዘመን 430 ዓመት ነው። ፈርዖን ሕዝቡን በለቀቀ ጊዜ ምንም ቅርብ ቢሆን እግዚአብሔር በፍልስጥኤማውያን ምድር መንገድ አልመራቸውም። እግዚአብሔር የሕዝቡን ሰልፍ ባየ ጊዜ ሕዝቡ እንዳይጸጽተው ወደ ግብፅም እንዳይመለስ ብሏልና፣ ነገር ግን ሕዝቡን በዙሪያ መንገድ በኤርትራ ባሕር ባለችው ምድረ በዳ መራቸው። እግዚአብሔርም መንገድ ሊያሳያቸው ቀን አምደ ደመና ሌሊትም አምደ እሳት ይመራቸው ነበር። አምደ ደመናው በቀን አምደ እሳቱም በሌሊት ሕዝቡ ፊት ከቶ ፈቀቅ አላለም። እግዚአብሔርም እስራኤላውያንን ወደ ባሕሩ ዳር ባለው ገላጣ ምድረ በዳ መራቸው፣ በዚያም ሰፈሩ። ሕዝቡም እንደ ኮበለሉ ለግብፅ ንጉሥ ነገሩት። የፈርዖንም የሹሞቹም ልብ በሕዝቡ ላይ ተለወጠና እንዳይገዙልን የእስራኤልን ልጆች የለቀቅነው ምን ማድረጋችን ነው አሉ። ፈርዖንም ሰረገላውን አሰናዳ፣ ሕዝቡንም ከእርሱ ጋር ሰበሰበ። 600 የተመረጡ ሰረገሎችንም የግብፅንም ፈረሶች ሁሉ ወሰደ። ሁሉንም ከሦስት ከፈላቸው። የእስራኤልን ልጆችም አሳደዳቸው። ፈርዖንም በቀረበ ጊዜ የእስራኤል ልጆች ግብፃውያን ሲከተሏቸው አዩ፣ እጅግም ፈሩ፣ ወደ እግዚአብሔርም ጮኹ። ሙሴንም አሉት፣ በግብፅ መቃብር ስላልኖረ በምድረ በዳ እንሞት ዘንድ አወጣህን። ከግብፅ ታወጣን ዘንድ ያደረክብን ምንድን ነው? በምድረ በዳ ከምንሞት ብንገዛላቸው ይሻለናልና ተወን፣ ለግብፃውያን እንገዛለን። በግብፅ ሳለን ያልንህ ቃል ይህ አይደለምን? አሉት። ሙሴም ለሕዝቡ አትፍሩ፣ ዛሬ የምታዩአቸው ግብፃውያንን ለዘላለም ከቶ አታዩአቸውምና ቁሙ። ዛሬ ለእናንተ የሚያደርጋትን የእግዚአብሔርን ማዳን እዩ። እግዚአብሔር ስለ እናንተ ይዋጋል፣ እናንተም ዝም ትላላችሁ አላቸው። እግዚአብሔርም ሙሴን አለውና ለምን ትጮኽብኛለህ? ከብቶቻቸውን እንዲነዱ ለእስራኤል ልጆች ንገር። አንተም በትርህን አንሳ፣ እጅህንም በባሕሩ ላይ ዘርጋ፣ ክፈለውም። የእስራኤልም ልጆች በባሕሩ ውስጥ በየብስ ያልፋሉ። በእስራኤልም ሰራዊት ፊት ይሄድ የነበረውን የእግዚአብሔር መልአክ ፈቀቅ ብሎ ከኋላቸው ሄደ። የደመናውንም አምድ ከፊታቸው ፈቀቅ ብሎ በኋላቸው ቆመ። በግብፃውያንም ሰፈርና በእስራኤላውያን ሰፈር መካከል ገባ። በዚያም ጭጋግና ጨለማ ነበር። ሌሊቱም አለፈ። ሌሊቱንም ሙሉ እርስ በእርሳቸው አልተቃረቡም። ሙሴም ባሕሩ ላይ እጁን ዘረጋ። እግዚአብሔርም ሌሊቱን ሙሉ ጽኑ የአዜብ ነፋስ አምጥቶ ባሕሩን አስወገደው፣ ባሕሩንም አደረቀው፣ ውሃውም ተከፈለ። የእስራኤል ልጆች በባሕሩ መካከል በየብስ ገቡ። ውሃውም በቀኛቸው በግራቸው እንደ ግድግዳ ሆነላቸው። ግብፃውያንም የፈርዖን ፈረሶችና ሰረገሎች ፈረሰኞችም ሁሉ እያሳደዱ በኋላቸው ወደ ባሕር መካከል ገቡ። ንጋትም በሆነ ጊዜ እግዚአብሔር በእሳትና በደመና አምድ ሆኖ የግብፃውያን ሰራዊትን ተመለከተ። የግብፃውያንንም ሰራዊት አወከ። ግብፃውያንም እግዚአብሔር ስለ እነሱ ይዋጋላቸዋልና ከእስራኤል ፊት እንሽሽ አሉ። እግዚአብሔርም ሙሴን አለው፣ እጅህን በባሕሩ ላይ ዘርጋ፣ ውሃውም በግብፃውያን በሰረገሎቻቸውና በፈረሰኞቻቸውም ይመለስ ይሸፍናቸውም። ሙሴም እጁን በባሕሩ ላይ ዘረጋ፣ ባሕሩም ማለዳ ወደ መፍሰሱ ተመለሰ። ግብፃውያንም ከእርሱ ሸሹ። እግዚአብሔርም ግብፃውያንን በባሕሩ መካከል ጣላቸው። ውሃውም ተመልሶ በኋላቸው ወደ ባሕር የገቡትን ሰረገሎችና ፈረሰኞች የፈርዖንንም ሰራዊት ሁሉ ከደነ። ከመጡትም ሁሉ አንድስ እንኳን የቀረ የለም። የእስራኤል ልጆች ግን በባሕር ውስጥ በየብስ ሄዱ። ውሃውም በቀኛቸውና በግራቸው እንደ ግድግዳ ሆነላቸው። እስራኤል እግዚአብሔር በግብፃውያን ላይ ያደረጋትን ታላቂቱን እጅ አዩ። ሕዝቡም እግዚአብሔርን ፈሩ፣ በእግዚአብሔርም አመኑ፣ ባሪያውንም ሙሴን አከበሩ። በዚያን ጊዜም ሙሴና የእስራኤል ልጆች መዝሙር ለእግዚአብሔር ዘመሩ። የአሮን እህት ነቢይት ማርያም ከበሮ በእጇ ወሰደች። ሴቶቹም ሁሉ በከበሮና በዝማሬ በኋላ ወጡ። ማርያምም አስቀድማ ለእግዚአብሔር እንዘምር፣ በክብር እጅግ ከፍ ከፍ ብሏልና፣ ፈረሱና ፈረሰኛውንም በባሕር ጥሏልና። ይቆየን። ወስብሐት ለእግዚአብሔር።
ውድ ተመልካቾቻችን፣ የሙሴ ታሪክ በሚል ያዘጋጀንላችሁ ታሪክ በዚህ አበቃ። የፍኖተ ሃይማኖት የዩቲዩብ ቻናል ተከታታዮች ሁላችሁም ቻናሉን subscribe በማድረግ አገልግሎቱን ያግዙ። እናመሰግናለን።